በዓለማችን ላይ ወደ ስልጣን የመጡ በርካታ መሪዎች ስልጣን ርስታቸው ይመስል አንዴ ከያዙ መልቀቅ የሞት ሞት ሲሆንባቸው ይታያል። በተለይም በእኛይቱ አፍሪካ ስልጣን ከያዙ በኋላ ለሕዝቡ አንዳችም ነገር ሳይሰሩ በሙስናና በዝርፊያ የግል ኪሳቸው ማደለባቸው ሳያንስ በአምባገነንነት ሕዝቡን ሲገዙና ሲያሰቃዩ ኑረው በቃችሁ ተብለው ከቤተ መንግስታቸው ተጎትተው የወጡና አሟሟታቸውም ያላማረ በርካቶች ናቸው። በዛሬው የመሻሎኪያ ተረካችን የአሜሪካ መከላከያ ሚኒስቴር ለአሜሪካ ከፍተኛ ጥላቻ ያለው የአሜሪካ ጠላትና የአእምሮ ጤና ችግር ያለበት ሰው ነው ቢሉትም ለሀገሩና ለሕዝቡ አሳቢ ስለነበረው ምናልባት በልብ ወለድ ታሪኮች ውስጥ ካልሆነ በእውነታው ዓለም የኖረ ነው ብሎ ለማሰብ የሚከብድ፣ በተለይ ደግሞ እንደ ፖለቲከኛ መዋሸትን ወይንም ደግሞ ቃል አለመጠበቅን የሚጠየፍ መሪ ስለነበረውና ለሕዝቤ የሚገባኝን አላደረኩም ብሎ ራሱን በራሱ ላጠፋው መሪ ልናጋራችሁ ወደድን። ሰላም ጤና ይስጥልን ውድ የመሻሎኪያ ሚዲያ ቤተሰቦቻችን፣ ዘወትር የተመረጡ አነጋጋሪና አስደናቂ ታሪኮች የምናቀርብበትን መሻሎኪያ ሚዲያን subscribe ና share በማድረግ ቤተሰባዊነታችሁ እንድታጠናክሩ የዘወትር ግብዣችን እያቀረብን ለዛሬ ከጠበቃነት ተነስቶ አገር መሪ ስለሆነውና ለሕዝብ የሚገባኝን አላደረኩም ብሎ ራሱን ስላጠፋው የደቡብ ኮሪያ ፕሬዝዳንት ስለነበረው ሩህ ሙሃን አስገራሚ ስብዕናና ማንነት ተከታዩን ተረክ ይዘናል። አብራችሁን ቆዩ። በአንድ ወቅት የደቡብ ኮሪያ ፕሬዝዳንት የነበረው ሮህ ሙሃን የዛሬው ተረካችን መቆያ እንዲሆን የመረጥነው ፕሬዝዳንት ስለነበረ ወይም ከሌሎች ተፎካካሪዎች የተለየ ፖለቲካ አስተሳሰብ ስለነበረው ብቻ አይደለም። ይልቁንም ሩህ ሙሃን ከጃፓን ኮሪያ ጦርነት በኋላ ደቡብ ኮሪያን የመራ የመጀመሪያው ሰው ሲሆን ዲሞክራሲያዊና አሳታፊ የሆነ መንግስታዊ ስርዓት እንዲኖር የጣረ፣ ሙስና አጥብቆ የሚጠየፍና በተቀናቃኞቹና በውጭ አገር ፖለቲከኞች አወዛጋቢና የማይጨበጥ ተብሎ ሲብጠለጠል በደጋፊዎቹ ዘንድ ደግሞ ፍጹም የሆነ የመርህ ሰውና ለግል ጥቅሙ የማይልከሰከስ፣ ደቡብ ኮሪያን ብቻ ሳይሆን አዋሳኝ የሆኑ የኮሪያ ጎረቤቶችም የበለጸገ ሰላማዊና ዲሞክራሲያዊ ሕይወት እንዲኖሩ የሚጥር ሰው እየተባለ ይሞካሻል። ሩህሙን አምባገነን ስርዓትን ተክቶ ደቡብ ኮሪያን ለመምራት የመጀመሪያው እንደመሆኑ የወጣትነትና የጉልምስና እድሜውን በእነዚሁ አምባገነን መሪዎች የሚደርሱትን በደሎች የቀመሰና ሕይወቱንም የኖረው ሰው ነበር። በወቅቱም በኮሪያ ከፍተኛ የሰብአዊ መብት ጥሰት ይፈጸም ስለነበር የዳኝነት ሙያውን በመተው የሰብአዊ መብት ጠበቃ ሊያደርግ የሚችል ስልጠና በመውሰድ ፈተናውንም በማለፍ በዚሁ በሰብአዊ መብት ጥብቅና ሙያ መስራት ጀመረ። ብዙ ጊዜ ይወክላቸው የነበሩት ደንበኞቹ ያልተፈቀደ ጽሑፍ ስታነቡ ተገኝታችኋል ተብለው የታሰሩ የዩኒቨርሲቲ ተማሪዎች ነበሩ። እነዚህን ወክሎ መከራከሪያውን ለፍርድ ቤት ማቅረብ ነፃ እንዲሆኑ ካስፈቀደ በኋላ ግን ፖሊስ ወይንም ወህኒ ቤቱ በተደጋጋሚ ከመልቀቅ እንደሚያግዳቸው ሲታዘብ ቆይቷል። በአንድ ወቅት ግን የሕይወቱን አቅጣጫ የሚቀይር ጉዳይ ገጠመው። ፍርድ ቤት ቆሞ የተከራከረላቸውና እንዲፈቱ ያስፈረደላቸው ሁለት የዩኒቨርሲቲ ተማሪዎች ከተፈቱ በኋላ አሰቃቂ የሆነ ድብደባና የአካል መጉደል እንደገጠማቸው ተመለከተም። ተማሪዎቹ ፍርድ ቤት ቀርበው ባገኛቸው ዕለት ሙሉ ጤንነት ላይ የነበሩ ሲሆን ድብደባው የተፈጸመው እንዲፈቱ ከተወሰኑ በኋላ መሆኑን ተገነዘበ። ይህን እያብሰለሰለ ሰብአዊ ወደ ሆነው ጭንቅላቱ ጠበቃ በመሆን ትውልዶችንም ሀገርንም መጥቀም አትችልም፣ ትርጉም ያለው አስተዋጽኦ ማድረግ ከፈለግ ፖለቲካዊ ስልጣን ግድ ይልሃል የሚል ሐሳብ መጣበት። እርሱም ሳያመነታ የነፍስ ጥሪውን ተቀብሎ ወደ ፖለቲካው ዓለም ተቀላቀለ። በ2003 በተደረገ የደቡብ ኮሪያ ህዝባዊ ምርጫ አሸንፎ ፕሬዝዳንት ሆነ። ይህ ወደ ፖለቲካው መንደር ንጹህና ቀና ልብ ይዞ የተቀላቀለው ሰው የነበረውንና በጊዜውም እየሆነ የሚያየውን የሌብነት ተግባር አጥብቆና በግልጽ የሚያወግዝ፣ ለደቡብ ኮሪያ ሁለንተናዊ እድገት የሚተጋ ሰው ቢሆንም ብዙ መሰናክሎች ግን ገጠሙት። የአምባገነን ስርዓት ትዝታው ገና ያልተላቀቃትና የሌብነት ኔትወርክ እጅግ ተስፋፍቶባት የነበረችው ደቡብ ኮሪያ በውስጥም ሆነ በውጭ የነበሯት ተግዳሮቶች የትየለሌ ነበሩ። ሩህሙ ወደ ስልጣን ሲመጣ ታዲያ እነዚህን ሁሉ ባንዴ ለመጋፈጥ ቁርጠኛ ሆኖ ነበር። እንደ ሌሎቹ እኔ ከሞትኩ ሰርዶ አይብቀል ሳይሆን ለህዝቡ የሚሆን ሰርዶ ማብቀል ካልቻልሁኝ እኔ ልለፍ የሚል መሪም ነበር። ወደ ስልጣን ሲመጣም ተጎጂ የነበረውን ህዝብ በእልልታ ይቀበለው እንጂ ከውስጥም ከውጭም የነበሩ ተቀናቃኞች ግን ደስተኛ አልነበሩም። በመሆኑም የተለያዩ መሰናክሎች እንዲገጥመው በማድረግ የስልጣን ዘመኑ እጅግ ከባድና አስቸጋሪ እንዲሆን አድርገውበት ነበር። የሩሙን ታሪክ ሲነሳ የሚያስደምመው ቆይታ እንደምናነሳው አሟሟቱ ብቻ ሳይሆን የአመራር አመለካከቱና የነበረውን ራዕይ ኮሪያዊ ፖለቲከኞችም ሆኑ ዓለም አቀፍ ዲፕሎማት የተረዱት ከሞተ በኋላ መሆኑን ላለፉት 14 ዓመታት ሙት ዓመቱን ልክ እንደ አዲስ ቀብር በድምቀት እየዘከሩ መሆናቸው ይመሰክራል። የሙት ዓመት መታሰቢያውን ካነሳን ዘንዳ ዘንድሮ ለ14ተኛ ጊዜ የተከበረው የሙሃን ሙት ዓመት ስነ ስርዓት ላይ በየዓመቱ በብዙ ሺዎች የሚቆጠሩ ኮሪያውያን እየተገኙ እንደ አዲስ ለቅሶ የሚያነቡ ከመሆኑ ባሻገር ትላልቅ የሚባሉ ሀገራት መሪዎችም እንደሚታደሙና በስነ ስርዓቱ ላይ ንግግርም እንደሚያደርጉ ይታወቃል። የሙሃን ቀብር ቦታው ከዋና ከተማዋ ከ100 ኪሎ ሜትር በላይ የሚርቅና ገጠራማ ቦታ ሲሆን በቦታው የሚኖሩት ብዛት 1000 እንኳን አይሞላም። እንግዲህ እዚህ ምቹ ያልሆነ ቦታ ድረስ በመሄድ ነው እነኚህ መሪዎች በሙት ዓመቱ መታሰቢያ ላይ የሚገኙት። ከነዚህ መሪዎች መካከል የአሜሪካው ጆርጅ ቡሽና ቢል ክሊንተን በተለያዩ ዓመታት በመቃብሩ ስፍራ ተገኝተው ንግግር አድርገው ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሩሙሃን ወደ ፖለቲካው ዓለም ከተቀላቀለ በኋላ ከመሰል የሐሳብ አጋሮቹ ጋር የኮሪያ ዲሞክራቲክ ፓርቲ በመመስረት የፓርቲው መሪ ሆኖ ከተሾመ በኋላ ከዚህ በፊት ባልተለመደ መልኩ የራሱን website በመክፈት ስለ አሳታፊ የፖለቲካ ምህዳርና ስለ ዲሞክራሲ የሚያስተምሩ ይዘቶች ያላቸውን መልእክቶች በማጋራት በሚሊዮኖች የሚቆጠሩ ተከታዮችን ያፈራ ሲሆን ከዚህ ውስጥ በዋነኝነት የሚጠቀሱትና ለፕሬዝዳንትነት እንዲመረጥ ከፍተኛ ሚና የተጫወቱት 386 ትውልድ በመባል የሚታወቁት ነበሩ። የዚህ ስብስብ አባላት ስያሜው ፍቺ ቡድኑ ሲቋቋም በ30ዎቹ ዕድሜ ክልል የነበሩ፣ የዩኒቨርሲቲ ትምህርታቸውን በ1980ዎቹ የተከታተሉና በ1960ዎቹ የተወለዱ ማለት ነበር። ይህ ቡድን ደግሞ አምባገነኑን አገዛዝ አጥብቆ በመቃወም የሚታወቅ ትውልድ ነበር። እናም በእነዚህና በብዙሃኑ የኮሪያ ሕዝብ ድጋፍ የፕሬዝዳንትነት ምርጫውን አሸንፎ በ2003 ወደ ስልጣን የመጣ ሲሆን ይዞት የመጣው የለውጥ ሐሳብና ወጣቶችን ማዕከል ያደረገ መሆኑ እንቅልፍ የነሳቸው ተቀናቃኞቹና ሚዲያው በቀጥታ እሱ ላይ ያነጣጠሩ ፕሮፓጋንዳዎችንና ክሶችን ማጉረፋቸውን ቢቀጥሉም እሱ ግን በአጭር ጊዜ ውስጥ በደቡብ ኮሪያ ተጨባጭ የሆኑ ለውጦችን ማምጣት እንደቻለ ማስመስከሩን ቀጠለ። በስልጣን ዘመኑ የመረጃ ተደራሽነትና የመዘገብ መብትን ሙሉ በሙሉ በመፍቀድ ደቡብ ኮሪያ በድንበር የለሽ ጋዜጠኞች ምዘና ከዓለም ከፍተኛውን ነጥብ ማግኘት ችላ ነበር። ዎን የተሰኘው ደቡብ ኮሪያ ገንዘብ ከዶላር አንጻር ሲመጠን በታሪክ ለመጀመሪያ ጊዜ ከፍተኛ የመግዛት አቅም ያለው እንዲሆን ያደረገ ሲሆን በዚህም የአገሪቱ ገንዘብ ጥንካሬ ምክንያት የደቡብ ኮሪያ ኢኮኖሚ በታሪክ ለመጀመሪያ ጊዜ ከዓለም 10ኛ ደረጃ ላይ እንዲቀመጥ አድርጓል። የአገሪቱ ነፍስ ወከፍ ገቢ በታሪክ ለመጀመሪያ ጊዜም ከ20 ሺህ ዶላር መብለጥ ችሎ ነበር። ሀገሩንና ሕዝቡን ወዳድ የነበረው ሩሙ በስልጣን በቆየባቸው 5 ዓመታት ውስጥ በርካታ ውጤቶች በማስመዝገቡ ከተለያዩ ሀገራት ትልልቅ ሽልማቶች ተበርክተውለት ነበር። ከነዚህ መካከል የሀገሩ ደቡብ ኮሪያን ከፍተኛ ሽልማት ያገኘ ሲሆን ከውጭ የአልጄሪያ የልቀት ሽልማት፣ ከዴንማርክ Order of Elephant የተሰኘ የሀገሪቱን ከፍተኛ ሽልማት ተቀብለዋል። በተጨማሪም ከፖላንድ White Eagle የተሰኘ ሽልማት፣ ከካታር ደግሞ የነጻነት ኒሻን ተሸላሚ ሲሆን ከስፔን የዜግነት ኮሌታ ተሸላሚ፣ ከብሪታንያ እንዲሁ የፈረሰኛ መስፍን ማዕረግና የባዝ መስቀል ተሸላሚ መሆን የቻለ ሲሆን ጠበቃው የተሰኘ በሱ ሕይወት ላይ ያጠነጠነ ፊልምም የተሰራለት ሲሆን ከ8 በላይ መጽሐፍትንም ጽፏል። ሮሙ ህልሙ ሰላምና የህዝብን እድገት የሚመኝ ታላቅ ራዕይ የነበረው ሲሆን ከሰሜን ኮሪያ ጋር የነበረው ግንኙነት እንዲሻሻል ተነሳሽነት በመውሰድ በሁለቱ መንግስታት መካከል ንግግር እንዲጀመር ያደረገ ሲሆን በ150 ሺህ ለሚጠጉ ሰሜን ኮሪያውያን ንግግር በማድረግ ለሁለቱ ህዝቦች አንድነት ጥረት መደረግ እንዳለበትና በሱ በኩል ደግሞ ለዛ ዝግጁ መሆኑን ገልጾ ነበር። ይህም ከአሜሪካና ጃፓን በኩል ቅሬታ መፍጠር የቻለ ሲሆን ሮሙ ግን ከሁለቱ ሀገራት ስሜት ይልቅ የሁለቱ ኮሪያዊ ህዝቦች ዕጣ ፋንታ ይበልጥ እንደሚያስጨንቀው በይፋ የተናገረ ሲሆን በዚህ ምክንያት በወቅቱ የነበሩ የአሜሪካ መከላከያ ሚኒስቴር ፕሬዝዳንት ለአሜሪካ ከፍተኛ ጥላቻ ያለው የአሜሪካ ጠላትና የአእምሮ ጤና ችግር ያለበት ሰው ነው እስከ ማለት ደርሰው ነበር። ሮሙን ወደ ፕሬዝዳንትነቱ ከመጣ በኋላ በሚዲያና በተቀናቃኞቹ የተሰጠውና የተለኮሰው የማጠልሸት ተግባር አድጎ ወደ ፍርድ ቤት ለመድረስ በቃ። የፕሬዝዳንቱና የፓርቲያቸው ከሳሽ ሆኖ የቀረበው ደግሞ በምርጫ ተሸናፊ የነበረው የኮሪያ ወግ አጥባቂ ፓርቲ ሲሆን ክሱም ሮህሙ ለምርጫ በሚወዳደርበት ወቅት ህገ መንግስታዊ ጥሰት ፈጽሟል፣ ህገወጥ የገቢ ማሰባሰብ ተከናውኗል የሚል ነበር። ክሱም አንድ ዓመት ለሚጠጋ ጊዜ በክርክር ከቆየ በኋላ በ2004 የፌዴራል ፍርድ ቤት ሮሙ ከፕሬዝዳንትነታቸው እንዲነሱና በቦታቸው ምክትላቸው ጊዜያዊ ፕሬዝዳንት እንዲሆኑ ወሰነ። ውሳኔው ግን በሰፊው ህዝብ ተቀባይነት ባለማግኘቱ በሀገሪቷም ከፍተኛ ህዝባዊ ቁጣ በመቀስቀሱ የሀገሪቱ ህገ መንግስታዊ ፍርድ ቤት ጉዳዩን ለማየት በመገደድ ለአንድ ወር ክሱን ከመረመረ በኋላ ሮሙ ምንም አይነት ህገ መንግስታዊ ጥሰት ያልፈጸሙና የተከሰሱት ፖለቲካዊ በሆነ ሴራ ምክንያት ነው በማለት ወስኖ እንደገና ወደ ስልጣናቸው እንዲመለሱ አደረገ። ነገር ግን ይህ የሮሙ ከህገ ወጥነት ጋር ተያይዞ ስማቸው መነሳት ምንም እንኳን ከወንጀለው ነፃ መሆናቸው ቢረጋገጥና ወደ ስልጣን ቢመለሱም ህዝቡ ካለው ከፍተኛ ግምት አንጻር ወይም ደግሞ በተጋነነ መልኩ ምክንያታዊ ያልሆነ የቅድስና ምስል የመለገስ አባዜ ምክንያት የሮሙ ተመራጭነት አሃዝ ዝቅ እንዳለ የሚያሳዩ መረጃዎች መውጣት ጀምረው ነበር። ሚዲያውም ይህንኑ የተሳሳተና ምክንያታዊ ያልሆነ ግምትና ተስፋ እንደ አንድ ማስረጃ በመጠቀም ውጥረቱን ማጦዝ ጀመረ። እናም በህዝብ ተመራጭ የሆነው ፓርቲ ወግ አጥባቂው ነው። የሮሃን ፓርቲ በህዝቡ ዘንድ የተጠላ ሆኗል። ፕሬዝዳንቱም የተመረጡት አፈቀላጤ በመሆናቸው ህዝቡን በማታለላቸው እንጂ ይህ ነው የሚባል የአመራር ብቃት ስላላቸው አይደለም የሚሉ ትንታኔዎችን በተከታታይ አሰራጨት ጀመረ። በእነዚህ ጫናዎች ውስጥ የነበረው ሮሙ በድንገት አወዛጋቢ የሆነና ደጋፊዎችን ያስኮረፈ ሐሳብ ይዞ ብቅ አለ። ይኸውም ደቡብ ኮሪያን ወደ አሰብንበት ደረጃ ለማድረስ ስልጣን ብቻ ሳይሆን ብዙሃኑ ተቀናቃኝ ፓርቲዎችም ያስፈልጉናል። ስለዚህ ፓርቲያችን በህዝብ ተመራጭ ከሆነው ወግ አጥባቂ ፓርቲ ጋር ውህደት ማድረግ አለበት። ይህ ውህደት እንዲሳካ ደግሞ አስፈላጊ ከሆነ ከፕሬዝዳንትነት ለቅቄ በሌላ ኃላፊነት ለመስራት ዝግጁ ነኝ የሚል ነበር። ይህ ሐሳብ በተቀናቃኝ ፓርቲ በኩል እንደ ድል የተቆጠረ ሲሆን በሮሙ ፓርቲና በደጋፊዎቹ በኩል ደግሞ ቁጣና ጥርጣሬን ፈጠረ። ይባስ ብሎም ቀድሞም ለህዝቡ የመስራት ፍላጎት ያልነበረው የወግ አጥባቂው ፓርቲ የውህደት ጥያቄውን ውድቅ አደረገው። ሮሙንም ተመራጭ አይደለም የተባለውን ፓርቲ በትኖ ሮም ፓርቲ የሚባል ፓርቲ አቋቁሞም ነበር። ሮሙ በ2008 የስልጣን ዘመኑ ጨርሶ ሲለቅ ለቀደምት ባለስልጣናት በደህንነት ጥበቃዎች በታጀበ ቤት ውስጥ በዋና ከተማዋ ከመኖር ይልቅ ወደ ተወለደባት ገጠራማ መንደር በመመለስ መኖር የጀመረ ቢሆንም የተቀናቃኞቹ ጉንተላና ክስ ግን በጡረታ ጊዜውም ሊተወው አልቻለም ነበር። ይባስ ብሎም በሙስና ወንጀል ከሰሱት። እንዲህ ያሉት ጉንተላዎችና መስራት ከሚፈልገው አንጻር እርካታን ያላገኘው ሮሙሃን በ2009 ዓ.ም ከመኖሪያው ጀርባ ካለ ትልቅ ተራራ በመወርወር ራሱን አጠፋ። ከህልፈቱ እኩል የሰሚውን ሁሉ አንጀት የበላው ደግሞ ከመሞቱ አንድ ቀን በፊት የጻፈው ማስታወሻ ነበር። ሮሙን ሕይወቱን ከማጥፋቱ በፊት የከተበው ማስታወሻም እንዲህ ይላል። እኔ ለብዙዎች የእምነት ባለዕዳ ነኝ። በእኔ ምክንያት በርካቶች የማይገባቸው ከባድ ሸክም ሊጫንባቸው ችሏል። ለሕዝቤ ምንም ባለማድረግ ያዝናለሁ። በእነዚያ ጊዜያት የነበረውን የስቃይ ስሜት መግለጽ ያዳግተኛል። ቀሪው የሕይወት ዘመኔም በአስተሳሰቤ ምክንያት ሸክም ከመሆን የዘለለ አይሆንም። በዚህ ላይ ይህ ስሜ ጤንነቴንም ጎድቶታል። እንደ ድሮ መጻፍ አልችልም፣ ማንበብ አልችልም። ምንም ነገር የመስራት ግፊቱም የለኝም። ለእኔ ብዙ አትዘኑ። ሞት የሕይወት አንዱ ክፍል አይደለም። በሞቴ ሌሎችን አትጥሉ። ሬሳዬንም አቃጥሉና ከቤቴ አጠገብ ሸፍናችሁ ትንሽ የድንጋይ ምልክት ብቻ አድርጉልኝ። ይህንን ለረጅም ጊዜ ያሰብኩበት እንጂ ድንገተኛ ውሳኔ አይደለም ይል ነበር። ውድ ቤተሰቦቻችን፣ የዛሬው ተረካችን ያዳመጣችሁትን ይመስል ነበር። መሻለኪያችን ቢቀርብልን የምትሉትን ጥቆማችሁን comment ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ እንድታደርጉልን በአክብሮት ጠየቅን። ሰላም ለሀገራችን።